ማ ከሆናችሁ እኮ ምን ፖለቲካ ያስፈልጋችኋል? Peace ከሆንንማ ማነች እቺ ልጄ፣ የመጀመሪያ ልጄ፣ ኧረ ተው ማነች? ልጄ ናት፣ ቆንጅዬ ናታ። ወደድካት? ደግሞ አደራችሁን ልጄን አይናችሁ እግዚአብሔር ይጠብቅልኝ። Normally ከእናንተ ጋር አትገናኝም። የት ደረጃ ትገናኛለች? እንደ ልጂ እንደ ጂጂ በየጎዳናው የምትሄድ ልጅ አይደለችም የኔ ልጅ። እና የእውቀት ማማ ላይ ከሆነ ከጓደኞቿ ጋር ነው የምትገናኘው፣ አታገኛትም ለማለት ፈልጌ ነው። ለማንኛውም ለዚህ ፖለቲካ በጣም የወርቄ ቱልቱላ አያልቅም፣ እውነት ነው። እና ማለት ነው እሱን ተውትና ማለት ነው ፖለቲካ ይሄን ያህል አታካብዱ ልላችሁ ፈልጌ ነው። ፖለቲካ በጣም ህሊና ቢስና ማለት ነው ወይ ደግሞ መድኃኒት መጠቀም አለባቸው። ፖለቲካ ብላችሁ ልክ ፈርማችሁ ስትገቡ አይ አልፈልግም፣ ይሄን ፖለቲካ አልፈልግም ብላችሁ ብትወጡ ማለት ነው የሰራችሁት ነገር ስለሚከተላችሁ ማለት ነው። ወይ ሰው የአፍሪካ ፖለቲካ ወይ ትበላለ ወይ ትበላለ፣ ከመቀደም መቅደም ነው የሚሻለው ብለ እርምጃ ራሱ ስትወስድ የምትንቀጠቀጥ ከሆነ ፖለቲካ ውስጥ አትግቡ ለማለት ፈልጌ ነው። ጂጂማ ልጇን ለዳይቦ አጣበሰች። ባለፈው አላልኳችሁ? ታደርገዋለች፣ ሽማግሌ ታደርገዋለች። ሰው እኮ አይመርጡም እኮ እነሱ። ታደርገዋለች። እሷ ጡረታ ልትበላና ልጇም ተመስገን። እና ይሄ ነው። ለማንኛውም እንትና ማን ነው ስሙ? ተያዘ ብሮ ወርቅሻ። አዎ ተያዘ ብሮ፣ ብሮ ይችላል እያልሽ ጻፊ። ምን ነው ጸጥ አላችሁ? በይ አይ በየቤቱ እየሄድሽ ብሮ ተያዘ። ነገ ከነገ ወዲያ እንግዲህ አልቅሱ። እኔ እንኳን አልመጣም ብዬ ነበር የመጣሁት። ብሮ ተይዟል፣ ቡራያችን ተይዟል፣ ተይዟል። እኔ እንደው ቪዲዮ ቀርጸው ማለት ነው እንትን ዳልቻን እኮ ትግራይ ይታሰር እያለ፣ ትግራይ እኮ ሀገር አልሆነችም። ሀገር ናት እንዴ? አንድ ክልል ላይ እንዴት ነው ዳልቻ እዛ ሄዶ የሚታሰረው? ማን ነው እዛ ሄዶ የሚታሰረው? ጂጂና ቤታየው ያስፈቱት ምንድን ነው የምትይው? ውቢ እስቲ ገብተሽ አስረጅኝ። እኔ አንድ ነገር አለ፣ ከህዝብ ጋር አታጋጩኝ። እኔ ግራ የሚገባኝ ነገር ማለት ነው ትግራይ ይታሰር የሚሉ ልጆች ካሉ ማለት ነው እኛ ሳናቀው ታወጀ እንዴ አዋጅ? ትግራይ ሀገር ሆነች እንዴ? ውሸት የትግራይን ህዝብ ለማስበላት የትግራይን እንትን ለማድረግ ነው። እና ጃኒ ለምን ድሬዳዋ ታሰረች? እንኳን የታሰረች ድሬዳዋ እዛው ሄዳችሁ ክልሉ ላይ ጠይቁ። በተረፈው ግን ትግራይ ሀገር አልሆንም። ዳልቻ ትግራይ ላይ ሄዶ አይታሰርም። እኔም አልፈቅድም። ትግራይ ላይ ይታሰርና ያኔ እንታያለን። ማነው ስሙ ዳልቻ ከታሰረ እንኳን አይታሰርም። By the way ምን አድርጎ ነው የሚታሰረው? መብቱ ነው መሰደብ።
አይ እኔ አንድ post አይቼ ነው ጃኒ ምንድነው ድሬዳዋ እንደታሰረች እሱም የትግራይን እናቶች ነው የሰደበው። እንግዲህ ቡራ ነው ያለው።
ቡራ ትእዛዝ ሰጠ። ይሄ ፈስከለር
አሁን ልክፈትልሽ ቪዲዮን ወይስ ልንገርሽ? እኔ
ክፈቺ እንዴ ክፈቺ። እኔ የምልሽ ቡራ ይቅረሱለት በያቸው። ታሰረ፣ ተያዘ ቡራ፣ ተያዘ ቡራ። ቡራ ይችላል፣ ቡራ ይችላል፣ ቡራ ይችላል፣ ቡራ ይችላል። እኔ የምፈልገው ምን እንደሆነ ታውቃላችሁ? ወቢ በየቤቱ ስታወሩ ከዚህ በኋላ ማለት ልክ ተይዞ የሆነ እንትን መግለጫ ምናምን የሆነ እንትን ስታዩ ማለት ነው የምትሉት፣ ይኸውልሽ አዲስ አበቤ የሚባል ማንነት አለ ወይ? አዲስ አበቤ የሚባለውን ማንነት እንደሌለና አዲስ አበባ የማን እንደሆነች በገዛ አፉ አስብላችሁት ምላሱን ካልቆረጣችሁት ማለት ነው እውነትም እኔም መጥቼ ቀዝንባችኋለሁ። እግዚአብሔርን ነው የምላችሁ፣ እውነቴን ነው የምነግራችሁ። በቃ ይሄንን ካላረጉ የምሬን ነው የምነግራችሁ ማለት ነው። ይሄንን ካላረጋችሁ ማን ሳርጋጪ እንደሆነ እኔ እንጃ። በቃ እኔ እችን ብቻ ነው የምፈልገው፣ እችን ብቻ ነው የምፈልገው፣ እችን ብቻ። ካለበለዛ ግን ማለት ነው አስገቡን፣ በቃ አለቀ። አስገቡን፣ አስገቡን በቃ።
እኔ የምፈልገው መግባት ነው የምፈልገው። By the way አሁን ምንም ግርግር ጭቅጭቅ ምናምን አልፈልግም። አስገቡን ጌታን ሊፋን። እኔ ቀልድ አይደለም። እኔ አሁን አንድ ወር ምናምን እረፍት ምናምን ሲሆን ማለት ነው የመሮም ግሩፖች፣ የመንግስትም ግሩፖች፣ የኦሮሞ ፖለቲካ እባካችሁ በግራ በቀኝም ያላችሁ ማለት ነው እንድንስማማ አድርጉና እባካችሁ እባካችሁ አንድ ሆነን ማለት ነው አለን እሳት እሳት የሆንን ዲያስፖራዎች ስላለን ማለት ነው አስገቡን። አቅም ያለን በብርም በተለያየ ነገር አስገቡን። እናንተ ብቻ ተስማሙ። ከዛ በኋላ አስገቡንና በቃ ስራ እንስራ ከእናንተ ጋር በስነ ስርዓት ምናምን። ሰምቻለሁ። ተው በቃ ሰምቻለሁ። በቃ ውጪ፣ ችግር የለው ችግር የለው። ይታሰራል፣ እዛ ሄዶ ይታሰርልሃል በሉት። አፍን ከፍተህ ጠብቅ። ያኔማ የኦሮሞ ሕዝብ ሞቷል። ዳልቻ ከአዲስ አበባ ከፊንፊኔ ተወስዶ ትግራይ ነው ያለው። ትግራይ ሲታሰር ያኔ የኦሮሞ ሕዝብ ማለት ነው ሞቷል፣ ሞቷል። እውነት እውነቴን ነው የምነግራችሁ። ዳልቻ ተወስዶ ትግራይ ሲታሰር ያኔ የኦሮሞ ሕዝብ ማለት ነው ከነጭራሹ መፈጠሩን ይርሳው። እኛ ወለጋዎች እንወስደዋለን እንጂ ዳልቻን። እውነትሽን ነው፣ ወለጋ ነው እንጂ የምወስደው እኔ። እንዴ ዝም አትያቸው። አስበሻል? ኦሮሞ ውሻውን ራሱ እንደው ቢነክሰው ማለት እብድ ውሻውን እንኳን ማለት ነው አሳልፎ ሰጥቶ እዛ ሊሰጥ ግደሉልን ነው ወይስ ምንድን ነው? ወይ መድኃኒዓለም፣ ሰው እኮ ይቀልዳል እኮ። ገነት ገብተሻል ወይ?
Akkam jirta?
Akkam jirta? Jira galata Waaqa። አይ ኦሮምኛ እኮ አልችልም። በእናትሽ አይ ተይ እስኪ፣ እኔ እኮ አማርኛውንም አልቻልኩ ኦሮምኛውንም አልቻልኩ። ተይው ኦሮምኛውን ተይው፣ ሌላ ጊዜ።
Baay'ee bareedaadha.
አመሰግናለሁ። ልጄ ናት።
Mucayyoo keeti.
እሺ አመሰግናለሁ። የእኔ ቆንጆ የመጀመሪያ አመሰግናለሁ፣ አመሰግናለሁ።
ታምራለች።
እሺ ማነች ወርቄ? ልጄ ናት። ለምን እንደሆነ ታውቂያለሽ? እንደዚህ እንትን ያልኩላቸው
ጥፍረት አንቺ እንኳን አታወጪም ነበረ።
ለምን no ልጆቼ ብዙ ናቸው። By the way እኔ ብዙ ልጅ ነው ያለኝ እና ይቺ ትንሿ ከቂጤ ስራ አትጠፋም አይደለ? በጣም ነው እንትን የምትለኝ እና ያብ ስራ ማለት ነው። ሁሌ ያብ ስራ ያብ ስራ ስለምል ልጆቼን ማለት ነው አንድ ነው የሚመስላቸውና ትላንትና ሲሳደቡ ማለት ነው በ47 ዓመቷ በ57ቷ አርፍዳ አንድ ልጅ ወለደችና ይላሉ። ሰው አረፈደ ምን አለ፣ ዋናው መውለዱን አይደለ? በኢኮኖሚሽ ነው የምትወልጂው። እኔ ግን ብዙ ልጅ ነው ያለኝ እውነት ለመናገር ሰዎች አይገምቱም።
አንቺ ደግሞ ቆንጅዬ ነች። ሁሉም ቆንጆ ናቸው፣ ግን እችም ቆንጅዬ ልጅ ነች።
ሌሎቹን ታውቂያቸዋለሽ አይደል?
አድርሰሻል
ታውቂያቸዋለሽ?
ትናንሾቹን አውቃቸዋለሁ።
አዎ፣ ትናንሾቹን በብዛት ሰዎች ትናንሽ እችኛዋን ነው የማያውቋት። እችኛዋ ኢትዮጵያ ነው ያለችው። አሁን እንትን ብላለች።
ስታምር እግዚአብሔር ያሳድግልሽ።
ጎበዝ ተማሪ ናት by the way እና
አዎ፣ እዛማ ካለች አሪፍ ነው። ያው
አይ እንትን ብላለች፣ ችግር የለውም። ምንም የትም ብትሆን ምን ከኔ ከምን ያገናኛቸዋል ብለሽ ዋናው ግን ብዙ ልጅ እንዳለኝ በዚህ አጋጣሚ እወቁ። ሌላ ሴቶችን አትሳደቡ። ኑሮ ሳይቀናቸው ምን ሳይል አርፍዶ ለወለዱ ሴቶች እንደ ስድብ አትጠቀሙ። በ47ም ዓመት ወለደች፣ በ50 ዓመትም ወለደች፣ እግዚአብሔር በሰጣት ነው። By the way አይደለም።
ፈረደብን እኮ ይሄ ስድብ እንግዲህ።
ምን አለችኝ ወርቄ? ሁለት ወንድ እና አራት ሴት አሏት። ምን ያመጣሉ? እግዚአብሔር እንዳፍሽ ያድርግልኝ። ሊፋን ይኸውልሽ፣ እኔ ሁለት ወንድ የኖረኝ ጊዜ ጌታን ነው የምልሽ። አንበሳ ከፈለግሽ 100 አንበሳ እዚህ ላይ አወርድልሻለሁ። ጌታ ምስክሬ ነው። እኔ አንድ ወንድ ነው ያለኝ። ልጄን ታውቁታላችሁ። ያ ድንቡሻ ነው።
ያሳድግልሽ።
አንድ ወንድ ነው ያለኝ። እኔ ወንዶች አራት እንዲኖሩኝ ነበር የምፈልገው እና ማለት ነው ሴቶች ናቸው።
ሴት አንድ ወንድ ማለት ነው። እና አሁንስ ትችያለሽ እኮ ከፈለግሽ ወርቅዬ። ምን ጣጣ አለ?
እግዚአብሔር ካለ ያው እንግዲህ አውቃለሁ እኮ ጨምረሽልኛል። ሁለት ወንድ ያልሽው እንደ አፍሽ ይሆንልኝ። ሁለት ወንድ የሆነ ጊዜ አለቀ አለቀ። እኔ ወርቄ የለውም ሰርፈፍን እኔ ወንድ ነው የምወደው ልጆች ማለት ነው።
አይ አንዴ ወለድ ወለድ አድርገሽ አንድ ላይ ማሳደግ።
ድሮ እኮ በልጅነቴ ምን እንደምል ታውቂያለሽ? እንትን ስንት ልጅ እንትን ሴት መውለድ አልፈልግም እልና ማለት ነው። ወንዶች፣ አራት ወንዶች ደርድሬ ማለት ነው። አራት ልጆች ነው ያሉኝ እላለሁ። ወንዶች ነው የምወደው፣ አራት ልጆች ማለት ነው።
በቃ ወንድ መውለድ ከፈለግሽ ደግሞ ብዙ ወንድ አትወልጅም ማለት ነው። ሴት ነው የምትወልጂው።
አይገርምሽ? አንድ ብቻ ለአይን ምን አለ ጌታ ወይ። አሁን እኮ ወንድ ለመውለድ ዊጥ ዊጥ ብልም ምን ብልም ምንም ውሽማዬም ራሱ ታጣለኝ። ለዚህ ከሱ ነበር ወንድ ለወልድ ያሰብኩት፣ ግን አልተሳካም። ምን ትያለሽ?
ይሳካል፣ ይሳካል።
በቃ አሁንማ በቃ በረብኝ። በቃ እድሜውም እየሄደ ስለሆነ ይቅርብኛል፣ ይደክመኛል። አሁን ልጅ ቢመጣ አስበሻል? በሰራተኛ ምናምን ካልያሳስኩት በስተቀር ማለት ነው። እንዴ ኧረ ይደክማል መሰለኝ።
ጎበዝ ነሽ ወርቅዬ። ደግሞ ልጅ ለማሳደግ አታንሽም።
አላንስም፣ ግን እኔ ትንሽ እስኪያድጉ ድረስ እንጂ ካደጉ በኋላ አይከብዱኝም። ራሳቸውን እንዲያስተናግዱ ነው።
አይ መውለድ እንትን እቅዱ ካለሽ ወለድ አድርገሽ አንድ ላይ ቢያድጉ ነው
ከማን ልውለድ እስቲ ፈልጊልኝ። ከዳልቻ ልውለድ
እንዴ? አንቺን የሚያገባማ አይጠፋም እና አንቺን የመሰለ ቆንጆ
ቁጭና መስሎሽ እንደ እሱ አይደለም፣ እሱ ሳይሆን እንደ የሚያገባኝ ሳይሆን እኔ የማገባው ምንም መጋባቱ ምን ያስፈልጋል ለመተኛት?
ልጅ ብቻ ለመውለድ ከፈለግሽማ
እኮ ግን ማን ሳታለ ስታዩ ስትበዩ ያስጠላል የሚባለው ነገር ስታዩ
በውጭ ባጭሩ ኦርላፕ ስትሄጂ ከምትፈልጊ ቆንጆ ዱብ አድርገሽ ትመጫለሽ ይዘሽ ሄደሽ ስትመጪ ማለት ነው። ሀገር ቤት አብረሽ መኖር ማትችይ ከሆነ
እንደዛ አሁን እንደዚህ
ከአባት ጋር አብረሽ ስታሳድጊ ያው
ገንዬ ምን አለ መሰለሽ፣ እንደሱ ሳይሆን አሁን ማለት ነው እግዚአብሔርን ነው የምልሽ፣ ቢቻል አብሮኝ ልጅየውም ልጅቷም ከፍ እስኪል ድረስ እንደው ማለት ነው የሚይዝልኝ ካልሆነ በስተቀር ኧረ አልወልድም። የኔ እናት እኔ እኮ አስቀፍቅፎኝ እኮ የኔ እናት እነሱ
እዛ እኮ አገር ቤት እኮ ዘመድ፣ ቤተሰብ፣ ጎረቤት ሁሉም ሰው ይረዳሻል ማለት
ጥሩ አይደለም። ብር ካለሽ ውጪ ነው ልጅ ማሳደግ ጥሩ። እውነቴን ነው የምነግርሽ። ሰራተኛው ሲቀያየር
እዚህ እኮ ያው እንደምታውቂው ነዋ። ታዲያ ያው እኮ እዚህ እኮ ያው በራስሽ ተጣጥረሽ ካልሆነ ትንሽ አቅም ካሌለሽ ማንም ያግዝሽ።
ይኸውልሽ አቅም ካለሽ ይኸውልሽ ውጭ ሀገር አቅም ካላችሁ ሴቶችዬ ብልጠት ተጠቀሙ። አንደኛ ነገር ማለት ነው የሆነ ሰዓት ላይ ትሰሩና ስራ ሰራ ሰራ ታደርጉና ወጣት ሴቶች ማለት ነው ያው ሰራ ሰራ ታደርጉና ፕሮግራም አድርጋችሁ ማለት ነው ቁጭ ብሎ ስለሚከፈላችሁ ማለት ነው። በዛ ላይ ደግሞ ስራ የምትሰሩ ከሆነ የሆነ እንትን የምትሉ ከሆነ ቤተሰብ ይፈቀድላችኋል ስታረግዙ ማለት ነው። 7 ወር ምናምን ላይ ማለት እናት ካላችሁ እናታችሁን ማምጣት ትችላላችሁ። የሚገርማችሁ
ያ አሁን በየአውሮፓው እየተለወጠ ነው።
አያትም ካላችሁ ማለት ነው
እንዳየሽው ከሆነ ህጉ እንደ ድሮ አይደለም። በፊት አሁን 3 ዓመት ትቀመጫለሽ ልጁ ትምህርት ቤት እስከሚሄድ።
ይኸውልሽ ይሄ
አሁን ግን እንደዛ ቀርቷል።
ቢቀርም ማለት ነው 6 ወር 3 ወር ምናምን ማለት ነው ቤት ስለምትሆኚ ማለት ነው። አንድ ወርስ ብታርስሽ ምን አስጨነቀሽ እንዴ? ምን ሆነሽ ነው? እና እናትሽን ለ6 ወር ይፈቀዳል ማምጣት፣ እናትሽን አያትሽን ምናምን ማምጣት ይፈቀዳል። ግን ይሄ እህት ወንድም ምናምን እድሜያቸው እንትን ያሉ ያው እሱ ስለሚያስቸግር እንጂ ቤተሰብ ላምጣ ካልሽ ማምጣት ትቻለሽ። እና ብዙዎች እንደዛ ነው የሚያደርጉት። የሚገርምሽ እናታቸውን ነው ሁሌ የሚያመጡት። ሰላም ወርቅዬ፣ ወይ ማናት ልጄ ናት እና ማለት ነው ይሄንን ነው የምለው። በተረፈው ግን ያው
ይሁን። አይ አሁን አንቺማ እችን የመሰለች ልጅ ካለሽ
እሷ እዚህ ፈረንሳይ
ቀስ ብለሽ ይደርሳል ባሰብሽበት ሰዓት። እኔ እንኳን ዱብ ዱብ አድርጌ አሉኝ፣ አራት ናቸው አጠገብ የሚያሉ።
ኧረ እኔ በቅቶኛል።
አንድም አገር ቤት አለች።
አገር ቤት አለሽ? አገር ቤት የወለደ ሰው
አገር ቤት አንድ ልጅ አለ።
ውጭ ከመውጣታችን
አገር ቤት አንድ አለችኝ። እዚህ ደግሞ አራት አሉኝ፣ አምስት ልጅ ማለት ነው።
በስመ አብ።
ያ
ስድስት ወንድ ትወልጃለሽ። አሜን በይ። በኢየሱስ ስም አልችልም፣ እድሜም አይችልም፣ አቅሜም አልችልም።
ከሁለት ልጅ በልጅነት ነው ዱብ ዱብ አገር ቤት ያው በፍቅር ላይፋ ማለት በአገር ቤት ታውቂያለሽ፣ ፍንዳታ እዚህ teenager እንደሚባለው ሰዓት ላይ ነው የወለድኩትኝ። እንደውም በጣም ከባድ ነበረ ማለት አገር ቤት የወለድኩ። አረ ምን ማማጥ ነው፣ በ stitch ነው እንደውም
No፣ አመጣሻት ወይ? እዚህ አመጣሻት?
አላመጣኋትም። አባቷ እናትዬ አይፈቅድም ወደዚህ እንደምትመጣ። አሁን ለጨርሳለች ትምህርት፣ ወደ አሜሪካ ልትሄድ ነው።
አይ ጥሩ ነው። ዋናው እንኳን
አባቷ የናጠጠ ሀብታም ነው።
በቃ።
አንድ ቀንም የሚገርምሽ ነገር ሰው ሁሉ ይላል። አንድ ቀን ትዝ ብላኝ እንኳን አናግሬያት እራሱ አላውቅም። ለምን ተጣላን፣ ወሰዳት ያኔ ሕፃን እያለች፣ እኔ ወደ አረብ ሀገር ሄድኩኝ። አንድ ቀንም አናግሬያትም አላውቅም። ግን ልጅ እንዳለችኝ ብቻ ነው የማውቀው። በቃ ወሰደ።
ዋናው ቁጥር ውስጥ ማስገባትሽ ጥሩ ነው። እባክሽ ይበቃል። ዋናው ምንም በልጅ ቆዳ የተቀበረ የለም። እኔ እናት
ለምን ምን አስካደኝ? ፈጣሪ ለሰጠኝ ነገር 12ስ ቢሆን ምን አስካደኝ? ፈጣሪ ነው የሰጠኝ ልጅ ደግሞ የፈጣሪ ጸጋ ነው።
ይኸውልሽ በዚህም በዛም ተባለ ምን እንትን እሙሙ የሳቀበት ወደድሽም ጠላሽ አሳደግሻትም አላሳደግሻትም life ዋ ውስጥ ማለት ነው።
አሁን እኮ ያንቺን እንደዚህ እውነት ነው ምናምን ብዬ ወርቅዬ ቆንጆ ልጅ አለቻት ብዬ ነው። በጣም ታምራለች።
ገኒ፣ እኔ የምጠላው ምን እንደሆነ ታውቂያለሽ? ሳያሳድጉ ያሳደጋቸው ሰዎች ጋር ሄዶ ልጄ ብሎ life ኣቸውን የሚበጠብጥ ሰው አልወድም። የልጅሽን life አትበጥብጭ፣ እንዳትበጠብጭ። እናትሽ ነኝ እንዲህ ነኝ ምናምን የራሷን life
2 ዓመቷ ላይ ነው በቃ የተውኳትኝ።
በቃ አንቺም የራስሽን life
አሁን 16 ልትሞላ ነው።
በቃ
ወጣሁኝ፣ ውጭ ወጣሁኝ፣ ዞር ብዬም አላየኋት። የዛኔ እኔ ውጭ ወጣሁ ጊዜ ወሰዳት፣ ቤተሰቦቼን እንዳታዩዋት ምናምን እያለ ሲያስፈራራቸው ዞር ብላችሁ እንዳታዩዋት አልኳቸው። ገላችኋለሁ፣ በእንትን ነው በጋዛር ከፍክፌ ነው ማቃጥላችሁ ምናምን እያለ ሲያስፈራራቸው ኧረ ወደዛ ተዋት አልኳቸው።
አሁን በቃ
ጸዳ ያለ ህይወት እየኖረች አታናግሯት።
አይ ሰላም፣ ዋናው ሰላም መሆኗ ነው እንጂ የሚፈለገው የኔ እናት ልጅነት እናትነትሽን ማንም አይወስድብሽም። ግን life ዋ ውስጥ ገብተሽ ማለት ነው እንዳትበጠብጫት። በቃ በራሷ በፈለገችው ሰዓት እናቴ ብላ ትምጣ።
እሷ በፈለገችው ሰዓት ያው ሴት ልጅ ታውቂያለሽ፣
ዋጋ ግዴታሽ ነው፣ ከፍ እስኪሉ ግዴታሽ ነው። እኔ እንዲህ ነው እንዲህ ነው ብዬ የራሴን ታሪክ ማውራት አለ።